ሁለት ታዋቂ ሰዎችን ላስተዋውቃችሁ ነው። አንደኛው በፊልም ኢንዱስትሪው በጣም ስንት ፊልም ሰርተሃል? ምሽ?
Almost ከ20 ፊልም በላይ።
ከ20 ፊልም በላይ የሰራ፣ እዚህ ጋር ደግሞ ታዋቂ የእግር ኳስ ተጫዋች ነው። ማን ልበል? እስቲ ስምህን አስተዋውቅልኝ።
ምን ያህል ተሾመ ይባላል።
ምን ያህል ተሾመ ይባላል። እስቲ ለወጣቱ ማህበረሰብ አጭር መልእክት።
ያው ጠንክረን በርትተን ሀገራችንና ራሳችሁን ቀጥ አድርጋችሁ መቆም አለባችሁ።
በፊልም ኢንዱስትሪውም ደግሞ ወጣቱ ማህበረሰብ እስቲ የምታስተላልፈው መልእክት።
እንግዲህ በአሪፍ አሪፍ ስራዎች እመጣለሁ። ከመንሱር ጋር የሚያሰብናቸው ፕሮጀክቶች አሉ። ከፊልሙም ጎን ለጎን ቢዝነሶች አስበናል። እንደ እግዚአብሔር ፍቃድ የሆነ ጊዜ ላወራዋለሁ ከእሱ ጋር የሰራነውን። አመሰግናለሁ መንሱር።
እንግዲህ ሴቶች ጉዳይ ፊልም produce አድርግ። ሽቶውን ጣልከው እንጂ ምንድን ነው? ሽቶውን ጣልከው። እሺ፣ የሴቶች ጉዳይ ፊልም produce በማድረግ ነው እኔ የምታወቀው። የሴቶች ጉዳይ፣ ባለቁልፏ የሚል ፊልሞችን produce አድርግ ያለው የፊልም ኢንዱስትሪ ላይ ደግሞ የራሳችንን አሻራ ጥለናል ማለት ነው።
በነገራችን ላይ መንሱር ጀማል እባላለሁ። ችግር ካለብህ ችግር እንደውልልኝ
ትላለህ። Hey፣ መንሱር ነኝ። ወንድሜ፣ የሚስትህን ነውር ለማንም አታውራ። ማንም ቢሆን የሚስትህን ያክል ቅርብህ አይደለምና። አንተን ባል ብላ ለእናት ለአባቷ የማትገልጠውን ገላዋን ለአንተ ነፃ አድርጋልሃለች። ልብስ እንደሆንክላት ልብስ ሆናልሃለች። አዎ፣ ሚስትህ ከየትኛውም አልባሳት የተለየች ምቾት የምትሰጥህ፣ ነውርህን የምትደብቅልህ ቆንጆ ልብስህ ናት። ልብስህን እየገሸለጥክ የራስህን ነውር በአደባባይ አታስታው። ሌላው ቀርቶ ብትፈታት እንኳ ነውሯን አትዝራ። በቃ ነውር ነው። አመሰግናለሁ። ወዳጄ፣ ረዥም ዕድሜ በሕይወትህ መኖር ከፈለግ እንደዚህ አይነት ሴቶችን ፈጽሞ አታግባ። የመጀመሪያው የማታከብርህን ሴት፣ ሁለተኛው ጭፈራ ቤት የምታዘወትር ሴት፣ ሶስተኛው አይኗ እዛም እዚህም የሚል ሴት፣ ሌላው ከፍቅር ይልቅ ለተለያዩ ለውድ ዕቃዎችና materialist ለሆነች ሴት፣ ሌላው ራስ ወዳድ የሆነች ሴት፣ ሌላው ንዴቷን መቆጣጠር የማትችል ሴት፣ እሱም ከባድ ነገር ነው። ሌላው ደግሞ በሕይወቷ ምንም ስራ ሰርታ ማታቅ፣ ስራ የማትወድ ሴት፣ ሌላው ሐሜተኛ ሴት፣ ሌላው የሰዎችን ትኩረት ለመሳብ ብላ ረዥም ሰዓት የምትኳኳል ፈጽሞ አታግባ። Hey፣ ሁላችንም በሕይወታችን ስኬታማ መሆንን እንፈልጋለን፣ ሀብታም መሆንም ጭምር። ይህን ለማሳካት ጥርት ያለ ግብ ማስቀመጥ መቻል አለብን። ግባችንን ካወቅን በኋላ ያንን ግብ ሊያሳኩልን የሚችሉ እቅድ ማውጣት አለብን ማለት ነው። እቅዳችንን ስናወጣ ሁሉን ነገር ያገናዘበ መሆን ይኖርበታል። ጊዜን፣ ወቅትን፣ ቦታን ጭምር። በመቀጠልም በቅደም ተከተል እቅዳችንን በወረቀት ላይ በማስፈር ከዛም እያንዳንዱ እቅዳችንን ከጎላችን ጋር ማሳካት እንችላለን ማለት ነው። እመኑኝ፣ ይህን ማድረግ ከቻላችሁ በአጭር ጊዜ ውስጥ ውጤታማ ትሆናላችሁ። መልካም ቀን፣ መልካም እድልም።
መንሱር ጀማል እባላለሁ። ይህ መኪና እንደምትመለከቱት ከዱባይ ነው ያስመጣሁት። ተማሪዎች እንደኔ ጠንክራችሁ ከተማራችሁ የዚህ መኪና ባለቤት መሆን ትችላላችሁ። አመሰግናለሁ።
Hey፣ ሰላም። ትልቅ ህልም ካለህ መድረሻህን እያየህ ወደ ህልምህ ሩጫህን ቀጥል። አንድ ቀን ያየኸውን ትሆናለህና። ደህና ነሽ? ማነው ስምሽ?
ስሜ ሰላም።
ሰላም። ቡና ነው የምትሰሪው?
አዎ፣ ቡና ነው።
ያንቺ ነው?
አይ፣ አይደለም።
ተቀጥረሽ ነው የምትሰሪው? ለምን የራስሽን ቡና ቦታ create ታደርጊ ነው አንቺ?
ያው ትንሽ
ገንዘብ ምን ያክል ብር ይፈልጋል?
ቢያንስ ያው በትንሹ ትንሽ ነገር ለመጀመር ራሱ 5,000።
5,000 ብር። Okay። ስንት ብር የቤት ኪራይ ትከፍያለሽ?
የቤት ኪራይ 1,500 እከፍላለሁ።
500። Okay። ቁጠባ አለሽ? ባንክ account አለሽ? ባንክ ታስቀምጫለሽ?
Account ብዙም አላስቀምጥም። ብዙ ነገሮች
አሁን ታደርጊያለሽ። የመነሻውን እኔ 5,000 ብር እሰጥሻለሁ። የምሰጥሽ ግን ዛሬ አይደለም። አሁን ለባንክ account ሽ የሚሆን 1,000 ብር ቁጠባ የምትከፍቺበት ሰኞ፣ ይሄ እዚህ ያለውን ስራ ተነጋግረሽ ለባለቤቶቹ አሳውቀሽ የራስሽን ስራ ስታገኚ 5,000 ብርሽን አስቀምጥልሻለሁ፣ እሰጥሻለሁ ማለት ነው። ይሄን ቃል እገባልሻለሁ። የራስሽን ነገር create አድርጊ። ግን ይሄ 5,000 ብር የሚሰጥሽ የራስሽ ጀበና መግዣ፣ አንዳንድ ነገር መግዣ አድርገሽ ወደ ስራ እንድትገቢ ነው። ወደ ስራ እንድትገቢ። አሁን ግን ሰኞ account ክፈቺና ቁጠባ 1,000 ብር የምታስገቢበትን 1,000 ብር ሰጥሽና ቁጠባ ትጀምሪያለሽ ማለት ነው። ቤት አግኝቻለሁ 5,000 ብር ነው የጎደለኝ ስትይኝ ደግሞ 5,000 ብር እሰጥሻለሁ ማለት ነው። አሁን ቡናውን ቅጂልኝ። አባዶ ባዶ አንቺ አበባ ገብቻለሁ። Thank you። ይኸው ይሄን account ከፍቺበታለሽ። ከዛ ስትጨርሺ ደግሞ 5,000 ብር እሰጥሻለሁ ማለት ነው። Point የ5,000 ብር ጉዳይ አይደለም። እቺ ልጅ 3,000 ብር ደሞዝ እያገኘች ነው። ነገር ግን የራሷን ህይወት ለመምራት ልትቸገር ትችላለች። በ5,000 ብር ካፒታል ግን የራሷን ጀበና ብትጀምር 6,000ም 4,000ም ልታገኝ ትችላለች ማለት ነው። ስለዚህ ወንድም እህቶቼ እንደዚህ አይነት የራሳቸውን business create እንዲያደርጉ ለማድረግ በትንሽ ብር ሰዎችን ስራ እንዲሰሩ ማድረግ ይቻላል። ቀን ጠብቆ የወጋህን እሾህ ጊዜ ጠብቀህ እስክትነቅለው ድረስ ታገስ እንጂ ቁስልህን ለሰው አሳልፈህ ፈጽሞ አትስጥ። ምክንያቱም ይባስ ያቆስልሃልና። አንዳንዴ ሰዎች ችግራችሁን በምትነግሯቸው ሰዓት 80%ቱ ስላንተ አይደንቀውም፣ 20%ቱ ደግሞ ያሾፍብሃል። ስለዚህ የገጠመህን ችግር ሆነ የገጠመህን ፈተና በራስህ ተው። ወራት፣ የዓመታት እነዚህ እቅዶች ከሌሉ ህይወት ባዶ ነው ማለት ነው። ጎል ሊኖርህ ይገባል። ለዛ ህልም መሳካት ደግሞ መስራት መቻል አለብህ። ለህልም ስኬት ስትሰራ ስትኖር የበለጠ ውጤታማ ትሆናለህ ማለት ነው። በነገራችን ላይ አምስት ጓደኞች ኑሮ ከአምስቱ አንዱ አጫሽ፣ ዱርዬ፣ ህልም የሌለው ከሆነ አንተ ስድስተኛው እንደሆንክ እወቅ። አምስት ጓደኞች ኖሮ ራዕይ፣ ጎል፣ እቅድ ያላቸው ሰዎች ካሉ ደግሞ ስድስተኛው ባለ ራዕይ አንተ ነህ ማለት ነው። በተቻለ መጠን ውሏችን ህይወታችንን ይለውጠዋል። ስንፈጠር ፈጣሪ አምላካችን ሰው አድርጎ ነው የፈጠረን። ውለን አድገን ትልቅ ሰው ስንሆን አልባሌ ጓደኛ ጋር በምንሄድበት ሰዓትና ህይወታችን የማይሆን ነገር ሲሆን እናት አባታችን ተቸግሮ ነው የሚያሳድጉን። መጨረሻ ላይ ግን አልባሌ ጓደኛ እንይዝና በዛ ጓደኛ መሰረት ህይወታችን የማይሆን ነገር ውስጥ ጫት መቃም፣ ሐሺሽ፣ መጠጥ ህይወት miserable ይሆናል ማለት ነው። ስለዚህ በተቻለ መጠን ውሏችንንም ራሳችንንም መቀየር መቻል አለብን። አንዳንድ ነገር መግዣ ገንዘብ ይዤሎት መጥቻለሁ። አይዞት። አሜን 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 አሜን።
እግዚአብሔር ይስጣችሁ። ወልጄ መሃን ሆንኩ የቀበርኩ ነኝ።
አዎ አይዞት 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 አይዞት።
አላውቅም። እናንተ እግዚአብሔር ይስጣችሁ፣ እንጀራ ይስጣችሁ። ኑሩልኝ፣ ኑሩልኝ፣
አሜን አሜን።
ኑሩልኝ ልጆቼ።
አዎ
እኔ ግን የት እንደመጣችሁ ምን እንደመጣችሁ አላውቅም።
አይዞት አይዞት አይዞት።
ዘሬ ኦሮሞ ነኝ።
Afaan beektuu?
Nan እንደ nan beeka.
Eessa dhalooteen keessan?
Tajii.
Tajiitti dhalattanii? Ijoolleen qabdanuu?
ሁለት ወለድኩ።
እሺ።
ሁለት ቀበርኩ፣ ባል ቀበርኩ። ልጆቼ ልጅ ሁለት አሉ።
Ani isinin qarqaara kana booda ishii yaaddayinaa dhufeen isin gaafadha. Abshira abshira.
እሺ አባት፣ እሺ ልጄ፣ እሺ ልጆቼ፣ እግዚአብሔር ይስጣችሁ፣ እንጀራ ይስጣችሁ፣ ጤና አገኙ። እግዚአብሔር ይስጣችሁ ልጆቼ። ወልጄ ያጣው አገኝቼ ያጣው ከዘመዱ ጥቼ ውጬ ቀረሁ።
ሀገሬ ወጥቼ
Ilaa ishee kanaan immoo waa tokko tokkoon bitattu yeroo hunda dhufeen isin gaafadha. Kana booda immoo yaaddeenaa. Amma ba'aaliidha kana indaaqoo isiniif haa hojjetanu. Hanqaaquun jira, shunkurtiin jira, zayitiin jira. Ishi haadhoo koo.
እግዚአብሔር waa isin haa
Amiin, amiin. Amiin, amiin.
ወልጄ ያጣው አግኝቼ ያጣው ከነ ባሌ ከነ ልጆች።
አሚን። አይዞት, አይዞት፣ አይዞት ማማ፣ አይዞት፣ አይዞት። እኔ መጥቼ ጠይቆታለሁ። እሺ፣ እሺ፣ እኔ እናት። Hi፣ ሁሌም አንድ ነገር አስታውሱ። የስኬት መንገድ ስትሄዱ እኔ ስኬት ላይ ደረስኩ፣ እኔ ወደ ስኬት መንገድ ጀመርኩ አትበሉ። የስኬት መንገድ ላይ እኔ ብሎ ነገር የለም በጭራሽ። ነገሮችን ያሳካሁት በግሌ ነው ብሎ ማሰብ ስህተት ነው። ምክንያቱም በግልህ ስላላመጣኸው። ሁሌም በስኬት ጀርባ ከጎንህ አንተን የሚያግዝ፣ አንተን የሚደግፍ ሰው አለ ማለት ነው። በገንዘብ በጉልበት ላይሆን ይችላል። ለአንተ ጸሎት በማድረግ፣ ፈጣሪን በማምለክ የሚደግፏችሁ ሰዎች መርሳት የለባችሁም። የኔ ያ ሰው እናቴ ነች። የእናንተስ ማነች? እስቲ comment ላይ ጻፉልኝ።
ውጭ ሀገር ኖራል?
ውጭ ሀገር ከዚህ ሀገር እኔ ጣሊያን ነው የሄድኩት በስደት።
ያቺ መኪና ከገዛ በኋላ?
አዎ፣ ውይ መኪናዋ እኮ ረጅም ጊዜ ነች። መኪናዋ ስትሰራም በጣም ተበላሸች። ተሽጣ መቶ ምናምን ሺህ የተገዛችው 40 ሺህ ብር ተሸጠች።
ስቃይ በላች።
ስቃይ በላችኝ። ያቺን 40 ሺህ ይዤ ደግሞ ቴፒ የሚባል ሀገር ገባው።
ሚዛን?
እዛው ሚዛን ቴፒ ቡና ነግድ ነበረ። ከዛ አይሱዙ ሹፌር ሆንኩኝ። 2 ወር ምናምን ሹፌር ሁኜ ከአዲስ አበባ ባለችኝ 40 ሺህ ብር ከባለ አይሱዙ ኮንትራት ወሰድኩ፣ ተቀጣሪ ላለመሆን ማለት ነው። መኪናውን በወር 20 ሺህ ብር ወይ 15 ሺህ ብር አስገባልሃለሁ፣ ገቢ ስጠኝ፣ በገቢ እንደሚባለው።
ገቢ ነው የምታስገባው። በገቢ።
መኪናውን ራሴ እንትን እያደረኩ ሄድኩኝ። እሱን እየሰራው ከዛ አዲስ አበባ ገባው። አዲስ አበባ ስመጣ ያው የአዲስ አበባ ሰው ፎቁ ምናምን ሳይ አራዳ መሆን መሰለኝና እዚሁ ቀረሁ። ከዛ
ከአንተ በላይማ አራዳ የለም። እኔ ምን አለኝ? ዝም ብዬ ሳወራ።
ከዛ በኋላ እዚሁ ቀረሁኝ። የተወሰነ አመት ትራንዚት ሰራ ነበረ። በነገራችን ላይ ፊልም produce አድርጌያለሁ። የሴቶች ጉዳይ፣ ባለቁልፏ produce አድርጌያለሁ።
የሴቶች ጉዳይ produce አድርጋለሁ። ልመጣ ነበረ።
የመጀመሪያው በሪቫን
ልመጣ ነበር ወደ ፊልም። ልመጣ ነበር።
ቀይ ሪቫን አድርገን ለአርቲስቶቻችን ክብር ሰጥተን በቀይ ምንጣፍ ላይ እናስኬድ ነበረ። መኪናም ሸልመናል። በነገራችን ላይ አርቲስቷ ስም ማን ነበረች?
የሴቶች ጉዳይ ባልሳሳት ማክዳ ናት የሰራችው።
አብረን ነው የሰራ ነው።
አዎ፣ ዳይሬክተሯ እሷ ነው ባልሳሳት።
ዳይሬክተር ነች፣ Executive producer ሆነን እኔ ገንዘብ share አድርገን ነው ያወጣነው።
ፕሮዲሰርም ናት። ገንዘብ share አድርጋችሁ ሌላስ
ባለቁልፏ።
ባለቁልፏን አላውቅም።
አዎ፣ አይታወቅም እሱ። ከዛ በኋላ ነው በቃ አንዳንድ ነገሮች ሲፈጠሩ ቀጥሎ ወደ ጣሊያን ሄድኩኝ። ጣሊያን የተወሰነ ጊዜ ኖርኩኝ። እዛ የምታየው የኛ ሀበሻ የሚኖረው አኗኗር፣ በስደት ደግሞ ያንን በረሃ ሁሉ አቋርጠው 100 ሆኖ መጥተው ወይ 10 ወይ 20 ይደርሳል፣ 70 60ው ይሞታል። ከዛ በኋላ ground ስር ትልቅ ህንፃ ground ስር ሲተኙ ሳይ በቃ ይሄ ህይወት ከባድ ነው ብዬ ኖርዌይ ሄድኩኝ። ኖርዌይም ደግሞ ሲሄድ ያለኝ አማራጭ ምንድን ነው? Refugee መግባት ነው። Refugee ደግሞ ከገባ ከካምፕ አትወጣም። እሱንም ህይወት ከባድ ነው፣ አልፈለግኩም። ወደ ዩጋንዳ መጣሁ። በነገራችን ላይ በጣም ነገሮች ላይ የመወሰን እንትን አለኝ። ሰው ቶሎ ቶሎ ካልሆነልኝ ቶሎ ወስናለሁ።
ቶሎ ቶሎ የመወሰን አቅም ብትሳሳትም ልሳሳት
አዎ ብዬ እገባበታለሁ። ጣሊያን ሂደህ ኖርዌይ ገብተህ ተመልሰህ ወደ አፍሪካ ከባድ ነው።
እንደ ዓለም ዋንጫ ራሱ እንደዚህ
አይ አይዞህ። ዩጋንዳ ገባው። ዩጋንዳ ላይ የማውቀው አንድ ሳውዲ የሚኖር ወዳጄ ማስቲካ እንዳከፋፍል agent አደረገኝ። Just office ብቻ ክፈት፣ ትንሽ ብር ይኖርህ፣ ማስቲካውን ወደ በ guarantee እልክልሃለሁ አለኝ።
ትሪደንት ነው።
ባናና ሱፐርመንት የሚባል የድሮ ማስቲካ አለ by the way አሁንም በጣም class ኡን ጨምሮ አለ።
እሺ ባናና ሱፐርሜንት ምናምን አለ፣ አለ፣ አለ። ጦር ነው የጠፋው።
ጦሩ የለም፣ ጦሩ የለም።
ቦምብ ስለበዛ ነው።
ያ ሱፐርመንት እኔ አገር ቤት በቾ ያው መጀመሪያ ለ girlfriend ም ስጦታ የምሰጠው እሱን ነው። አዎ፣ እውነት ነው እንግዲህ። እና እሷን መነገድ ጀመርኩ ማለት ነው። ዩጋንዳ ላይ እሱን መነገድ ጀመርኩ። በአጋጣሚ ከሆነ ኢንዶኔዥያዊ ጋር እዛው ዩጋንዳ ሸራተን ሆቴል ተዋወቅን። እሱ ኢንዶኔዥያ ልጋብዝህ አለኝ። ኢንዶኔዥያን ሄጄ አየው። ሳየው እንደ እስልምና እምነት ተከታይም ጥሩ ነገር ስላየሁኝ እዛው ሀገር መኖር አለብኝ ብዬ ኢንዶኔዥያ ዩጋንዳ ያለውን business ኤን still active ነው። ዩጋንዳ ያለውን ቢዝነሴን ከሆነ ሱዳናዊ ጋር አዎ share አድርጌው ጠቅልዬ ኢንዶኔዥያ ገባሁ። ከዛ በኋላ አሁን በዚህ ለውጥ ደግሞ ያው ወደ ሀገራችሁ ተመለሱ በሚባልበት ሰዓት ተመልሼ ኢትዮጵያ መጥቼ ዛሬም በቲክቶክም በምንም በምንም ሁኜ አንተ ጋር መጥቻለሁ ማለት ነው።
ኢትዮጵያ ተመችታለች።
ተመችቶኛል።
የእውነት ተመችቶኛል።
አዎ ተመችቶኛል። እንዴ
ከባለፈው መንግስት ጋር ችግር ነበር?
የጎላ ነገር አይደለም፣ ግን ያው እንደሚታወቀው No, block ም አድርገውኝ ነበር።
ብገባ የሆነ ነገር ይፈጠርብሃል። ኧረ።
ያው በሰዓቱ ይሄ የሴቶች ጉዳይ produce አደርግ ፊልም ላይ ስትሆን ብዙ ቲቪ፣ ሬዲዮ ላይ ምናምን interview፣ መጽሔት ላይ የመደረግ እድል ሰፊ ነውና አንዳንድ የኦሮሞ ወጣቶች ላይ የሚደርሰውን በደልም እናገር ነበረ። ፈጦ መጥቶ የታሰርኩበት ነገር ባይፈጠርም ግን ትንኮሳዎች ነበሩ።
አንድ ቀን እናስገባለን።
አይቀርም ይባላል። ያን ደግሞ ወደ action ስለሚሆን ያው አመለጥኩና እኔ ቤልቴን አስሬ
ኢንዶኔዥያ።
ወደ ጣሊያን ገባሁ።
ወደ ጣሊያን፣ ከዛ ኢንዶኔዥያ የመጨረሻው ሀገር ነው።
ኢንዶኔዥያ የመጨረሻው ስደት ሀገሬ ነው። ተመልሼ መጣ። አሁንም በጣም የምወዳትና ወደፊት retired የማደርገው ኢንዶኔዥያ ነው።
Okay። በነገራችን ላይ እኔን እንደዚህ የሚያለብሰኝ ኮሌታ ፋሽን ይባላልና ኮሌታ ሽቶ ራሱ ይቀመማል ልጁ። አዚዝ ይባላል።
ሱፍ አላቸው ወይስ?
አላቸው ሱፍ።
ሱፍም ካላቸው እንገዛለን።
እኔ ችግር አለብኝ። እኔ ሱፍ አልወድም እኮ።
አትወድም? አይ እኔ እገዛቸዋለሁ። አሁን ችግር
እንሄዳለን። ዛሬ ነው እንደውም የምንሄደው። እና ሽቶ አላቸው። ኮሌታ ሽቶ ራሱ ነው የሚቀመመው። አዚዝ ይባላል።
እዚሁ ኢትዮጵያ ውስጥ?
አዎ፣ ራሱ ነው የሚቀመመው።
Wow! ታዲያ ምን ነው እስካሁን አልነገርከኝም?
አሁን ተያይዘን እንሄዳለን ብያለሁ።
ሽቶ ወዳጅ ወዳጅ ነኝ።
እኮ እንዴት ነው ሽቶ ግን አንዱ እንደው ምን አለኝ፣ እንደ እንቁላል እንዲሰብረው ነው የሚቀባው ሽቶ።
ምን አለ መሰለህ፣ በጣም በሚገርም ሁኔታ አንድ ሽቶ ቤት አለ ኢትዮጵያ ውስጥና እዛ ቤት ሄጄ በጣም የሰው ቢሮ ስገባ የሚሸት፣ እኔ መኪና ውስጥ ስገባ የሚሸት ሽቶ አልኳት።
የሚሸት?
ውይ በጣም ይቅርታ፣ እሱን ከፈለግ ከኋላ እያርከፈከፈ የሚሄድ ሰው ቅጠር አለች። እና ሽቶ በጣም እወዳለሁ። እንዲሁ ተፈጥሯዊ ሆኖ ደስ የሚል ጽዳት፣ ቅድም እንደነገርኩ ያለችኝን ነገር በቃ አጣጥቤ ንጹህ አድርጌ ሽቶዬን በቃ ጽድት ብሎ መሄድ ስለሆነ life ኤ ሽቶ በጣም።
ሳባዋን ሱፍ?
የሰው ልጅ ሁሌም ጥሩና መጥፎ ጓደኛ ሊኖረው ይችላል። እንዴት መጥፎውን ከጥሩ እንለያለን ብላችሁ ልትጠይቁኝ ትችላላችሁ። ከማውቃቸው አምስት መንገድ ልንገራችሁ። አንደኛው ምስጢራችሁን አይጠብቁላችሁም። ሁለተኛው የጥቅም ጊዜያቸው ወይም ለጥቅማቸው ሲፈልጓችሁ ብቻ ነው የሚያገኟችሁ። ሶስተኛው የችግራችሁና የብሶታቸው መወጣጫ ብቻ ሊያደርጓችሁ ይችላሉ። ነገር ግን ተረኛ ሲሆኑ ከጎናችሁ አይሆኑም። አራተኛ ቃላቸውን አይጠብቁም ወይም ምክንያት ብቻ ይሰጧችኋል። አምስተኛ ሐሳባቸው ከእናንተ ጋር ካልተስማማ ከእናንተ ጋር ተስማምቶ መቀጠል ይከብዳቸዋል። እነዚህን ካስተዋላችሁ ያ ሰው ወይም ያቺ ልጅ የእናንተ ትክክለኛ ጓደኛ ልትሆንላችሁ አትችልም ማለት ነው። Hey፣ መንሱር ነኝ። ብዙ ሰዎች ጸጋና ስጦታ እንዳላቸው ሳያውቁ ሳያበረክቱ ከዚህ ምድር ላይ ያልፋሉ። ነገር ግን እያንዳንዳችሁ ከፈጣሪ የተሰጠ ልዩ የሆነ ጸጋና ስጦታ እንዳለን ብታምኑ ይገባል። ስለዚህ ጸጋና ስጦታ ምን እንደሆነ አላውቅም ለምትሉ ሰዎች ማህበረሰቦቻችሁ፣ ጓደኞቻችሁ እናንተ ላይ ተጽዕኖ ከማሳደራቸው በፊት በልጅነታችሁ በሆንኩት፣ ባደረግኩት፣ ባሳካሁት የምትሉትን ነገር ካለ፣ በሁለተኛ ደግሞ ገንዘብ ሳይከፈለኝ ጠዋት ተነስቼ ብሰራው ደስ ይለኛል ብላችሁ የምታስቡት ነገር ካለ ያንን አስታውሱት። ከዛም እንዴት ገንዘብ ላገኝበት እችላለሁ ብላችሁ ደግሞ አስቡት። እነዚህን ሶስት ነገሮች አጣምራችሁ ካገኛችሁ ጸጋና ስጦታችሁን አበርክታችሁ እንደምታልፉ በእርግጠኝነት ልነግራችሁ እወዳለሁ።
ሰላም፣ መንሱር ጀማል እባላለሁ። እቺ መኪና ያስመጣኋት ከዱባይ ነው እና የእናት ሀገራቸውን ጥሪ ተቀብለው ለሚመጡ ዲያስፖሮች ከፈለጉት ቦታ ካረፉት ሆቴል ጀምሮ የፈለጉት ቦታ ለሚያደርስ እንዲህ በሚያምር መኪና ሙሉ ዝግጅቴን ጨርሻለሁ እና ከስር ባስቀመጡት ስልክ ቁጥር ደውሉልኝ፣ እመጣለሁ። በጣም thank you፣ አመሰግናለሁ።
ቢበላሽ መካኒክ አለ።
Hey፣ መንሱር እባላለሁ። የዛሬው መልእክቴ social media ለእኔ ገጸ በረከት ነው ብሎ ከሚያምኑት መሃል አንዱ ነኝ። እናንተስ comment ላይ አድርጉልኝ እባካችሁን ወንድም እህቶቼ። ዛሬ ፌስቡክ ላይ፣ ቲክቶክ ላይ፣ ዩቲዩብ ላይ post የምታደርገው ነገር የዛሬ 10 ዓመት download ተደርጎ ይቀመጥልሃል። ነገ መንግስት ትሆናለህ። ነገ አገር መሪ ትሆናለህ። ነገ ቤተሰብ ታፈራለህ። ነገ ልጆችህ አድጎ አባቴ ምነው ይህን ነገር ለምን አረክ ሊሉ ይችላሉ። ስለዚህ ወንድም እህቶቼ፣ ዛሬ ላይ የምንፖስታቸው post ኦች ለህይወታችን ትልቅ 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 አስተዋጽኦ ሊኖራቸው ይገባል። መልእክታቸውን ማየት መቻል አለብን። አለበለዛ ነገ ባደረግከው ቪዲዮ ልታፍርበት አይገባም። ልጅህ ሊሳቀቅ አይገባም። ባለቤትህ በሄደችበት ልትሳቀቅ አይገባም። እባክህን ዛሬን social media በጎ ነገር ከሚጠቀሙ ማህበረሰብ መሃል አንዱ እንድትሆን የዛሬው መልእክቴ ነው። ቀናችሁ ይባረክ። አመሰግናለሁ። ያንተ ትልቁ አድናቂ የማታውቀው ሰው ነው። ያንተ ትልቁ ጠላትህ የምታውቀው ሰው ነው።
Hey hey፣ መንሱር ጀማል እባላለሁ። Hey፣ መንሱር እባላለሁ። መንሱር ጀማል እባላለሁ። Hi፣ መንሱር እባላለሁ።
ከኤድና ሞል ታዲያ ቦሌ ሰፈራችሁ የት ነው?
ካሳንችስ።
እና ለምንድን ነው እዚህ አሁን በእግራችሁ የት እየሄዳችሁ ነው?
ወደ ካሳንችስ።
እስከ ካሳንቺስ ድረስ?
አዎ፣ ከቦሌ ድረስ እስከ ካሳንችስ በእግራችን።
ስንት ነው የታክሲ ሂሳብ?
5 5 ብር።
ስንት ብር ልስጣችሁ ነው አሁን?
የፈለግከውን።
ስንት ሰው ናችሁ?
አምስት ሰው።
ለኳስ ጨዋታ ብላችሁ ነው የመጣችሁት?
አዎ።
ኧረ ተው አትዋሹኝ፣ ተው።
ማርያምን።
እና ለምንድን ነው ከቦሌ ድረስ ከዛ እዚህ ሰፈር የለም እንዴ ኳስ?
ኳስ አይ training ምናምን።
እሺ እንካየው።
ጓደኞቻችን እንትን ሲሄዱ ነው።
በል ውጣ አንተ ዞር በል።
አመሰግናለሁ።
ሁለት፣ ሶስት፣ አራት፣ አምስት። ኳስ እገዛላችኋለሁ። በደንብ ጎበዝ ተጫዋች ከሆናችሁ ደግሞ ኳስም እገዛላችኋለሁ። ቻው። እሺ። ብቻህን ስትሆን ራስህን፣ ከሰው ጋር ስትሆን ምላስህን ጠብቅ ይላል የሀገሬ ሰው። የአፍ ወለምታ በቅቤ አይታሽም። መልካም ቀን።
الله لا
ሰላም። ዛሬ እንኳ የመጣሁት ለምስጋና ነው። እውነቱን ለመናገር የፌስቡክ እና የቲክቶክ ወዳጆቼ በደም ልገሳው ፕሮግራም ላይ ለተሳተፋችሁት 500 ሰው ላመሰግን ነው የመጣሁት። 1500 ሰው ህይወት አድናችኋል ማለት ነው። በሚቀጥለው 3 ወር ደግሞ 1000 ሰው ደም እንዲለግስ አድርገን የ3000 ሰው ህይወት እናድናለን ማለት ነው። እንደዚህ እያልን በየሶስት ሶስት ወሩ የደም ልገሳ ፕሮግራማችንን እንጀምራለን። እንግዲህ በዚህ ላይ ልትተባበሩኝ ይገባል። እጅግ በጣም ላመሰግን ነው የመጣሁት። አመሰግናለሁ። መልካም ምሽት ይሁንላችሁ።
Хорош. Бу-бу-бу.
የመጣችሁት እንግዲህ እንደምታየው ይኸው ከለንደን የመጡ ቤተሰቦች።
ሰላም።
ይኸው ያው በተባለው መሰረት ከኤርፖርት ወስጃቸው ሻንጣቸውን ደግሞ በሌላ መኪና ተጭነው ተቀብያቸው እያስገባሁ ነው ያለሁት። እንግዲህ ክቡር Prime Minister ኡ ለጠሩት ጥሪ ምክንያት በማድረግ እኔም በራሴ መኪና ከውጭ ሀገር የሚመጡ ዲያስፖራዎችን አስገባለሁ ባልኩት መሰረት ስራዬን እየሰራሁ ነው ያለሁት ከነ ቤተሰቡ። ይኸው እንደዚህ የሚያማምሩ ኢትዮጵያውያን ናቸው ማለት ነው። Hi፣ መንሱር ነኝ። አያችሁ፣ ሁላችንም ያሰብንበትና ያለምንበትና deserve የምናደርገውን ኑሮ መኖር እንችላለን፣ ይገባናል ደግሞ። ነገር ግን ብዙዎች ህልማቸውን ይጀምራሉ። ነገር ግን በመካከል ላይ ፈተና ያጋጥማቸዋል። ያንን ፈተና ሲያዩ ግን ይወድቃሉ፣ ይተዋሉ። ፈተና ሲያጋጥማችሁ ወደ ህልማችሁ እየቀረባችሁ መሆናችሁ ልትገነዘቡ ይገባል። ከዚህ በፊት ስንት ክረምት አሳልፈናል። ክረምት ሊያልፍ ይመጣል እንጂ አይቆይም። ደስ የሚለው ዜና ደግሞ ከክረምት ቀጥሎ በጋ አለ። ያውም ደግሞ ብርሃን፣ መስከረም፣ አበባ። ስለዚህ የአየሩን ጸባይ ወቅቱ ልንቀይረው መቀየር አንችልም። እኔ እናንተ ግን መቀየር እንችላለን። ለምን ፈተና ደረሰብኝ አትበል። እንዴት ላልፈው እችላለሁ ብለህ መጋፈጥ መቻል አለብህ።
በህልም ሳትነቃነቅ የምትጎብዝ ከሆነ አሁን ካለህበት የተሻለ ህይወት መኖር ትችላለህ። ይህንንም አገር ዓለምና አገር መቀየር ትችላለህ። አመሰግናለሁ።
ክቡራንና ክቡራት፣ እዚህ ጋሼ መንሱር ይገኛሉ። እንዳሉት ቃላቸውን ጠብቀው እንግዲህ ዲያስፖራውን በነፃ ወደ ቤት እያመላለሱ ነው። ክቡር መንሱር ይቀጥሉ።
እጅግ በጣም አመሰግናለሁ። እንግዲህ ይሄ የክቡር prime minister ኡ ጥሪ ተቀብሎ ኢትዮጵያን ወዳድ ወንድም እህቶቻችን በመምጣታቸውን ምክንያት በማድረግ በየጊዜው ዲያስፖራዎችን እየተቀበልን ነው ያለነው። በፈቃደኝነት ዛሬ ቢቀረጽም መልካምነቱን ስለገለጸልን ወንድማችን ከለንደን የመጣውን ያው ከኤርፖርት ወስደን ወደ ሆቴሉ እያደረስነው ነው ማለት ነው፣ እንዲህ በሚያምረው መኪና። ወንድም እህቶቼ፣ ጠዋት ጠዋት ሁሌ ለጤንነታችሁ በተለይ እንደዚህ አይነት ሎሚን ጨምራችሁ ብትጠቀሙ እጅግ በጣም ለህይወታችሁ ለውስጣዊ ነገር በጣም ይጠቅማል። ብዙ ጊዜ ውሃን መጠጣት ለጤንነት ትልቅ አስተዋጽኦ አለው። መልካም ጁምዓ። እሺ።
ሙስሊም ነህ ክርስቲያን?
እኔ ሙስሊም ነኝ።
አይ፣ ብዙ ጊዜ እኮ የሆነ እንትን ስትሰራ፣ በጎ ነገር ስትሰራ ሁልጊዜ በቪዲዮ እየለቀክ ነው።
እሺ።
እና ደግሞ አላህ ደግሞ የሚለው በድብቅ ብትሰጡ ለእናንተ የተሻለ ነው ነው የሚለው።
እሺ፣ ጨርስና መልሱን እሰጥሃለሁ።
ስለዚህ አንተ ደግሞ እኛ ለመበረታታት የምታደርገውን አድንቄልሃለሁ፣ ግን ደግሞ ለአንተም የሆነ በድብቅ የሰጣቸው ነው። هل لك سر عند الله ነው የሚባለው አይደለ እንዴ?
እሺ።
ስለዚህ ለአንተ በድብቅ ብታደርገው ለአንተ የተሻለ ነው። የዛሬዋን የዱንያን አትመልከታት ብዬ ነው። በኋላ እዛ አላህ ፊት ስትቀርብ የሰራኸው ስራ ሁሉ ባዶ እንዳይሆንብህ ማለት ነው። ለዩሊን የሰራኸው ቢልህ የዛኔ ምን ሊውጥህ ነው?
ጨረስክ?
አዎ፣ ጨረስኩ።
እሺ፣ አንተ እውነት ሐዲስን የምታውቅ ሰው ከሆንክና ሸሪዓውን የምታውቅ ከሆነ ለክብርያ እስካልሆነ ድረስ ሰዎችን ለማነሳሳት እያሳዩ መስጠት፣ ደብቆ መስጠት ይቻላል። እኔ ምናልባት ቁርአኑንም ሐዲሱንም አውቀዋለሁ። እርስዎ ምናልባት ሐፊዝ ሊሆኑ ይችላሉ፣ ከኔ የበለጠ ሊያውቁ ይችላሉ። በድብቅም ይቻላል፣ በማሳየትም ይቻላል።
አይ፣ ያን ያክል እኔ ካንተ የበለጠ አውቄ ላይሆን ይችላል።
አዎ፣ ጉራ እስካልሆነ ድረስ። እንደገና ደግሞ እኔ personally የጠየከኝ እኔን ስለሆነ እኔ ትክክለኛው መልስ የምሰጥህ ማንም ሰው የማያውቀው እኔና ፈጣሪ ብቻ የምናውቃቸው ለነገው መንገዴ ሊጠቅመኝ የሚችል በጣም ብዙ ስራ አለኝ። እዚህ ላይ post የማደርገው አንድ ወይ ሁለት ጉዳይ ብቻ ነው። ከዛ በተረፈ እኔ ደግሞ
አይ፣ እንደሱ ከሆነ አሪፍ።
አዎ፣ እኔ ደግሞ እዚህ ላይ post የማደርገው በተለይ ነጋዴው ማህበረሰብ፣ ገንዘብ ያላቸው ሰዎች ለእንደዚህ አይነት ነገር መነሻሻ እንዲሆኑ ስለሆነ እንጂ ቲክቶክ ላይ አሁን እኔ ስለሰጠው ምንም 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 የሚጠቅመኝ፣ የሚቀንስልኝ፣ የሚጨምርልኝ ነገር የለም። ያው እንደምታውቀው ቲክቶክ ክፍያ አይከፍልም። ስለዚህ ምንም ጥቅም የለውም ልልህ ብዬ ነው። ግን እኔ በራሴ ሰውም ሳያይኝ ፈጣሪ ብቻ የሚያዩኝን ትናንሽ የሚሆን ትላልቅ ኸይር ስራዎች አሉኝ። እንደ አንድ ሙስሊም ወንድም ግን ስለሰጠኸኝ ጥያቄ እጅግ በጣም አመሰግናለሁ።
በቃ አይ፣ እኔ እንደ ታናሽ ወንድም ልክ አስተያየት ነው።
ትክክል። የተሰማህን ስሜት ነው የተናገርከው። አንተ ትሻላለህ። Comment ላይ ከሚሳደበው አንተ ለምን ይሄን አደረግክ፣ ሙስሊም አይደለህ እንዴ ብለህ ጠይቀህ ያረኩበትን ምክንያት ደግሞ መንገሬ በቃ understand ተደራርገናል ቢያንስ ማለት ነው፣ አይደለም?
አዎ፣ ትክክል።
አዎ፣ በቃ በዛ level እንድትወስደው ነው። አመሰግናለሁ። ኢንሻአላህ ስህተቶች ሲኖሩ እንደዚሁ
እሺ መንሱር፣ አላህ ያበርታ።
እሺ፣ አሜን። Hey፣ መንሱር እባላለሁ።
ከጥቂት ቀን በፊት አንድ ቆየ ወዳጄ ደወለልኝና ሆስፒታል ነኝ አለኝ። እናም ምን እንዳጋጠመው ስጠይቀው የሆነ አደጋ ገጥሞት እጁ ላይ ያለው አጥንት ጉዳት እንደደረሰበት ነገረኝ። ቀላል surgery እንደተደረገም ነገረኝ። እናም 150,000 ብር እንዳወጣ ሲነግረኝ እውነትም በጣም አዘንኩ። 150,000 ብር ለአንድ እጁ ላይ ላለች አጥንት ስብራት። እንግዲህ አስቡት፣ አምላክ የተሟላ ሰውነት ሰጥቶን በጤና ሁነን አምላካችንን አናመሰግንም። አሁንም እናማርረዋለን። ህይወት አልተሟላም፣ እገሌ እንደዚህ ያለው እኔ ምንም የለኝም፣ እገሌ ደግሞ እንደዚህ አይነት መኪና ይነዳል እና እኔ ምንም የለንም እያልን እናማርረዋለን። እናም ወገኖቼ ምስጋና አትርሱ። ሁሌም ባላችሁ ነገር አመስግኑ። እስኪ ፈጣሪያችሁን እናመሰግናለን እያላችሁ comment ላይ ጻፉልኝ።
በነገራችን ላይ መንሱር ጀማል፣ እኔ አንተን መናገር ፈልጌ አይደለም፣ ግን
ጆሲ ይላል፣ ጆሲ ጆሲ።
ሰዎች፣ ዛሬ እንግዲህ መንሱር ቢሮ ነው የምገኘው። በጠዋት ተኝቼ ሲያይ መንሱር ጂም ለምን አገባም ብሎ ዛሬ ቢሮ ጋብዞኛል። ቤተሰቦች፣ ዛሬ ጂም እገባለሁ። እንግዲህ የአመት ነው የሚከፈል።
የዓመት አይደለም፣ አይ የ6 ወር፣ የ6 ወር እናድርገውና ያው 6 ወር ውስጥ ደግሞ ሰርተህ ጠንክረህ በደንብ ያው ዞሮ ዞሮ ጡንቻ ካመጣ የአንድ ዓመት እናደርገዋለን ማለት ነው። ያው 10,000 ብር ወስደሃል።